ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዜና እናሰማለን። በትግራይ ክልል ደቡባዊ ምስራቅ ዞን ሀገረ ሰላም ከተማ ውስጥ የከተማ ውስጥ መንገድ አስፋልትን ለመስራት በሚል ምክንያት እንዲፈርሱ ወረቀት የተለጠፈባቸው ቤቶች ሕግና ስርዓት ባልተከተለ መንገድ የተወሰነ በመሆኑ ነዋሪውን ሕዝብ መቃወሙን ተገለጸ። የትግራይ ክልል አስተዳዳሪዎች በሀገረ ሰላም ከተማ አስፋልት እንሰራለን በሚል ምክንያት መፍረስ የማይገባው ቤት በዝቅተኛ ካሳ እንዲፈርስ በመወሰናቸው የተነሳ የከተማዋን ሕዝብ መቃወሙን መረጃው አስረድተዋል። የሕዝቡ የተቃውሞ መነሻ የሆነው መፍረስ የማይገባቸው የአንድ አንድ ግለሰብ መኖሪያ ቤቶች ለምን እንዲፈርሱ ተወሰነ? የተወሰነው የካሳ ክፍያ ሚዛናዊነት የጎደለው ነው። ቤታቸው እንዲፈርስ የተወሰነባቸው ሰዎች ለምን ተለዋጭ መሬት አልተሰጣቸውም? የሚሉ እንደሆኑና በዚህ ህዝባዊነት የጎደለው ተግባርም መላውን የከተማ ነዋሪ ህዝብ እንደተቃወመው መረጃው አክሎ አስረድተዋል። የአረና ትግራይ ተቃዋሚ ድርጅት በትግራይ ክልል በነጻነት ተንቀሳቅሶ ስራውን ማከናወን እንዳልቻለ ምንጮቻችን የላኩልን መረጃ አስታወቀ። ጥቅምት 12 2007 ዓ.ም በላዕላይ አድያቦ ወረዳ ዓዲ ዳዕሮ ከተማ አየነው በየነ የተባለው የአረና አባል መሆኑን በህጋዊ ወረቀት ሲንቀሳቀስ የነበረ ህጋዊ ግለሰብ በከተማው ውስጥ የድርጅቱን በራሪ ጽሑፎች እያሰራጨ በነበረበት ሰዓት በህወሓት ኢህአዴግ ካድሬዎች ተይዞ መታሰሩን ተገለጸ። የኢህአዴግ ገዢ ባለስልጣኖች በያዝነው ዓመት በሚያካሂዱት ምርጫ ላይ ህዝቡ ለተቃዋሚዎች እንዳይመርጥ በመስጋታቸው ምክንያት ለሚያሰጓቸው ተቃዋሚዎች ከህዝቡ ለመነጠል ሲሉ ባልዋሉበት ወንጀል ክስ በማቅረብ እንዲታሰሩና በላያቸው ላይ ግፍ እንዲፈጸምባቸው እያደረጉ መሆናቸውን ያገኘነው መረጃ አስታወቀ። በስልጣን ላይ ባለው ስርዓት ለአምስተኛ ጊዜ እንዲካሄድ ታስቦ ያለው አስመሳይ የ2007 ዓ.ም ምርጫ ላይ በሰላማዊና ፖለቲካዊ ትግል ለኢህአዴግ ከስልጣኑ ማስወገድ ይቻላል ብለው ለተነሱ ድርጅቶች ከወዲሁ ተወዳዳሪነታቸው ያቀጨጨ መሆኑን በህዝቡ ውስጥ እንደ ዋነኛ መነጋገሪያ ነጥብ ሆኖ እንደሚገኝ ያገኘነው መረጃ አክሎ አስረድተዋል። የትግራይ ክልል አስተዳዳሪዎች መጪውን የምርጫ ሂደት ግምት ውስጥ በማስገባት የአድማ በታኝ ፖሊስ ኃይል በማሰልጠን ላይ እንደሚገኙ ተገለጸ። የህወሓት ኢህአዴግ ገዢው መንግስት ግንቦት 2007 ዓመተ ምህረት አስመሳይ ምርጫ ለማካሄድ እየተንቀሳቀሰ ባለበት በአሁኑ ጊዜ የትግራይ ህዝብ ሊመርጠው እንደማይችል አስቀድሞ በማወቁ ስልጣኑን ላለመልቀቅና የህዝቡን ድምፅ ሰርቆ አሸነፍኩኝ ለማለት በከተማና በገጠር ለሚነሱ ተቃውሞ በኃይል ጨፍልቆ ለማንበርከክ በክልል ብቻ የሚመሩ የአድማ በታኝ ፖሊስ ኃይል ከጥቅምት 20 2007 ዓ.ም ጀምሮ እያሰለጠነ መሆኑን ምንጮቻችን አስታወቁ። የአድማ በታኝ ፖሊስ ኃይል እስከ አሁን ድረስ ከፌዴራል ውጭ ስልጠና ተሰጥቶ እንደማይታወቅ የገለጸው መረጃው፣ የትግራይ ክልል አስተዳደር ግን የህወሓት ማሌሊት ህልውናን ለማስቀጠል ሲል ከተለያዩ ወረዳዎች የተወጣጡ በርከት ያሉ ሰልጣኞች እያሰለጠነ መሆኑንና በማንኛውም ባለስልጣን የተሰጣቸውን ትዕዛዝ ያለ ተቃውሞ እንዲፈጽሙ የተዘጋጁ እንደሆኑም መረጃው አክሎ አስረድተዋል። በቃፍታ ሑመራ ወረዳ የአስተዳዳሪዎችን አሉባልታ የተቃወሙ ንጹሐን ዜጎቻችን በሌሊት እየታፈኑ በመታሰር ላይ እንደሚገኙ ምንጮቻችን አስታወቁ። በትግራይ ክልል ምዕራባዊ ዞን ቃፍታ ሑመራ ወረዳ የትርካን ቀበሌ ነዋሪ የሆኑ መብራቱ ኃይልና ታደሰ ዳርግልኝ የተባሉ ወገኖቻችን ጥቅምት 12 2007 ዓ.ም ከሌሊቱ 3 ሰዓት ላይ ታፍነው መወሰዳቸውና የእነዚህ የታፈኑት ቤተሰቦችም የታሰሩበት ቦታ ስለማያውቁ ወንድሞቻችን እየተጠለፉ በመጥፋት ላይ ናቸው በማለት እስከ ዞን ድረስ በመሄድ አቤቱታቸውን በመግለጽ ላይ እንደሚገኙ ምንጮቻችን አስታወቁ። የአካባቢው አስተዳዳሪዎች ህብረተሰቡ እያሳየው ባለው ከፍተኛ ምሬት ተቃውሞ እንዳያስነሳ ስለሰጉ እነዚህ የተጠለፉ እስረኞች ወደ ሁመራ መጥተው እንዲታሰሩ ከገለጸ በኋላ ቤተሰቦቻቸው ምን አድርገው ነው ሊታሰሩ የቻሉት ብለው ቢጠይቁም ተገቢ መልስ ስላልተሰጣቸው ህብረተሰቡ ግን እነዚህ ሰዎች ተጠልፈው የታሰሩት በተለያዩ ስብሰባዎች እየተነገሩ ያሉት የስርዓት የማደናገሪያ ሀሳቦች ትክክል እንዳልሆኑ በመናገራቸው ብቻ ረዳት ኢንስፔክተር ሐድሽ አርአያ በተባለው ታፍነው ከተወሰዱ በኋላ ታስረው እንደሚገኙ ህዝቡን በሰፊው እየተነጋገረበት እንደሚገኝ ምንጮቻችን አክለው አስረድተዋል። በቡሬ ግንባር የሚገኙ የመከላከያ ሰራዊት አዛዦች የሚያስፈልጋቸው ሰዎች ለማባረርና ለሚያስፈልጋቸው ሰዎች ደግሞ ለማጠናከር ያለመ ሲያካሂዱት የሰነበተ ስብሰባ ያለ ውጤት እንደተበተነ ተገለጸ። ከቡሬ ግንባር የደረሰን መረጃ እንዳመለከተው በስብሰባው የተሳተፉት የ25ኛ ክፍለ ጦር አባላት እኛ እስካሁን ግዴታችን እየፈጸምን ቆይተናል፣ ስለዚህ ቤተሰቦቻችን ለማስተዳደር ወደየአካባቢያችን ስደድን በማለት በስብሰባው ላይ በምሬት እንደተቃወሙ ከገለጸ በኋላ፣ ስብሰባውን እየመራ የነበረው የክፍለ ጦሩ አዛዥ ብርጋዴር ጀነራል አሰፋ ቸኮል ደግሞ አሁን የመሸኛ ጊዜ አይደለም፣ የተጨመረ ሰው ስለሌለ ሀገሪቷን ለማን ትታችኋት ልትሄድ ነው ሲል በንዴት የመለሰላቸው ሲሆን፣ በስብሰባው የነበረው ሰራዊት ደግሞ ግዴታችን ፈጽመናል፣ የጥያቄ መብታችን ይከብርልን በሚል ግርግር ስለነሱ ስብሰባውን እንዲቋረጥ መደረጉ ተገለጸ። በግርግርና ባለመረዳዳት ምክንያት የተቋረጠው ይህ ስብሰባ ጥቅምት 12 2007 ዓ.ም እንዲቀጥል በሚል ፍስሐ ኪዳኔ የተባለው የግንባር አዛዥ ወደ ግንባሩ በመሄድ ከኃይል አዛዦች በላይ ስብሰባ ባካሄደበት ጊዜ መኮንኖች ደግሞ በሰራዊቱ የተነሳው ተቃውሞ በመደገፋቸው ምክንያት የተጀመረው ስብሰባ ካለምንም ፍሬ እንደተበተነ መረጃው ጨምሮ አስረድተዋል። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ለዛሬ የነበረን የዜና እወጃችን እዚህ ላይ ያበቃል። ስለተከታተላችሁ እናመሰግናለን። ሰላም፣ ደህና ሁኑ።